በዚህ በማክሰኞ ክፍለ ጊዜ የእግዚአብሔርን ቃል እያየን ነው። በምድራችን ላይ ካለው ወቅታዊ ሁኔታ አንጻር፣ ካለፈው በምድር ላይ ከነበረው፣ በሀገራችን ላይ ከነበረው ሁኔታ ተነስተን የእግዚአብሔርን ቃል አይተናል። ከአንደኛ ዜና ምዕራፍ 21 ተነስተን ነው የእግዚአብሔርን ቃል ያየነው። አንደኛ ዜና ምዕራፍ 21 ላይ ዳዊት እስራኤልን በመቁጠሩ ምክንያት በእስራኤል ላይ ስለመጣው መቅሰፍት ወይም ሞት ነው የሚናገረው። አንደኛ ዜና ምዕራፍ 21 እግዚአብሔር ቸነፈር ልኮ ወደ 70,000 ሰዎች ዳዊት ባጠፋው ጥፋት ምክንያት ሞቱ ይላል። ወደ 70,000 ሰዎች ሞቱ ይላል በዛ ምድር ላይ። እና በኋላም አንድ የሚያጠፋ መልአክ መጥቶ ኢየሩሳሌምን ሊያጠፋት ሰይፉን ባነሳና ሊያጠፋት ባለ ጊዜ እግዚአብሔር በቃ ሰይፍህን መልስ ብሎት መልአኩም ሰይፉን እንደመዘዘ በሰማይና በምድር መካከል ቆሞ ነበር ይላል። እና ይሄ ሰይፉን የመዘዘው አጥፊ መልአክ እግዚአብሔር በቃ ስላለው ሊያጠፋ የነበረውን፣ ሊያደርግ የነበረውን ነገር ትቷል። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ ጩኹና ቆሟል በሉ። እና already እግዚአብሔር በቃ ብሎት ሰይፉን መዞ ጥፋትን ከማድረግ የተመለሰ አንድ መልአክ አለ። ግን ያ ሰይፍ የተመዘዘው ሰይፍ ወደ አፎቱ አልተመለሰም። Still በአየር ላይ ነው ያለውና ይሄ ሁኔታ ምን ተብሎ ይጠራላልን? የቆመም ያልቆመም እስቲ በሉት አለ ማለት በአንድ side ኡ ቆሟል የሚባል ነገር አለው። በሆነ side ኡ ደግሞ ሊቀጥል ይችላል የሚያስብል ምልክት አለ። እዚህ ናችሁ ወይ? ቆሟል ብለን የምንለው መልአኩ ሰይፉን መዞ እየገደለ አይደለም፣ እያጠፋ አይደለም። ደግሞም ያንን የመዘዘውን ሰይፍ መልሶ ወደ ምኑ አልከተተም፣ ወደ አፎቱ አልከተተም። ያ ማለት ፍጹም ነገሩ ከቆመ የተመዘዘው ሰይፍ ወደ አፎቱ መመለስ ነበረበትና አንዳንድ ነገሮች ቆሙ ብለን መዘናጋት የለብንም ነው። ክብር ለኢየሱስ ይሁን። ጠፍተዋል፣ በቃ ከዚህ በኋላ ተመልሰው አይመጡም ብለን የማንዘናጋባቸው ነገሮች አሉ። እና ከዛ ታሪኩ ሲቀጥል ዳዊትም በእግዚአብሔር ፊት አጥፊውን መልአክ አይቶ ለጸሎት ወደቀ ይላል። ማቅ ለብሶ እያለቀሰ የእስራኤልን ሽማግሌዎች ይዞ በእግዚአብሔር ፊት ወደቀ። እግዚአብሔርም የዳዊትን የልብ መስተካከል አይቶ፣ መመለስ አይቶ ነቢዩን ጋድን ልኮት የኦርናን አውድማ ገዝቶ በዛ ላይ መሰዊያ እንዲሰራ እግዚአብሔር ላከው። እና የኦርናን አውድማ ገዝቶ ዳዊት መሰዊያ ሲሰራ እግዚአብሔርም የዳዊትን መስዋዕት ተቀበለ ይልና መልአኩን ለሁለተኛ ጊዜ አዘዘው። ጩኹና አሜን በሉ። ሰይፍህን መልስና ወደ አፎቱ ክተተው። Wow! ምን ማለት ነው ይሄ? ጥፋቱና መቅሰፍቱ ፈጽሞ የቆመው መቼ ነው? ዳዊት መሰዊያ ከሰራና መስዋዕት ካቀረበ በኋላ መቅሰፍቱ ፈጽሞ ቆመ። ስለዚህ በምድራችን ላይ ያለውን፣ በሕይወታችን በቤታችን ያለውን ነገር፣ አንዳንድ የማይገቡ፣ ደስ የማያሰኙ መቅሰፍት የሆኑ ነገሮችን የምናስቆምበት መንገዱ መሰዊያ መስራት ነው። መሰዊያ፣ የግል መሰዊያ፣ የጓዳ መሰዊያ። ክብር ለኢየሱስ ይሁን። እና እነዚህን መሰዊያዎች መስራት ስንችል፣ የጸሎት መሰዊያ ሲኖረን፣ የምስጋና መሰዊያ ሲኖረን፣ የውጊያ መሰዊያ ሲኖረን፣ እግዚአብሔርን ደስ የምናሰኝበት መሰዊያ ሲኖረን፣ አንዳንድ በምድር ላይ የሚመጡ ጥፋቶችን መሰዊያ የሰሩ ሰዎች ማስቆም ይችላሉ። ጩኹና አሜን በሉ። የመሰዊያ ኃይል መቅሰፍትን ያስቆማል። የመሰዊያ ብርታት፣ አጠገባችሁ ያለውን ሰው የጸሎት መሰዊያ መቅሰፍትን ያስቆማል በሉት። ጥፋትን ያስቆማል በሉት። የጸሎት መሰዊያ ጥፋትን ያስቆማል በሉት። ስንት ሰው ጸሎት የመጨረሻ ጉልበታችን እንደሆነ ያምናል? ኃይላችን፣ ያለን ከፍተኛው ኃይል። ክብር ለኢየሱስ ይሁን። ስለዚህ ይሄ አለ now የጸሎት መሰዊያ ነው ዛሬ የምናየው። በጸሎት አቅጣጫ ነው የእግዚአብሔርን ቃል የምንማረው። ከኤርሚያስ ምዕራፍ 9 እንቀጥላለን። የዛሬውን ቴዲ በጣም ፈጥነህ ሶስት ጥቅሶች፣ ትንቢተ ኤርሚያስ ምዕራፍ 9 ቁጥር 1ን ታነብልኛለህ።
ተወግተው ስለሞቱ ስለ ሕዝቤ ሴት ልጅ ሰዎች ሌትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ።
አንዴ እናንተ ምናልባት ቤታችሁ ቶሎ ቶሎ ታነባላችሁ ከሰዓት አንጻር። ተወግተው ስለሞቱ ስለነማ ቴዲ?
ስለ ሕዝቤ ሴት ልጅ።
ስለ ሕዝቤ ሴት ልጆች። በሌላ አማርኛ በኤርሚያስ ዘመን በእስራኤል ምድር ላይ የተከሰተ ሞት አለ፣ ጥፋት አለ። እና አሁን ኤርሚያስ በቁጥር 1 ላይ የሚያለቅሰው በምድሪቷ ላይ የነበሩ ሰዎች ተወግተው ምን ሆነዋል? ሞተዋል። Already past ያለፈ ጊዜ ነው ይሄ፣ የዛሬ ሳይሆን አልፏል። ተወግተው ሞቷል። የመጣ ጥፋት የመጣ መቅሰፍት ነበረ። የሆነ ነገር አለ። ክፉ ነገር በኤርሚያስ ዘመን በሕዝቡ ላይ ሆኗል። እና ኤርሚያስ ስለ እነዚህ ተወግተው ስለሞቱ ሰዎች ዓይኔ እምባን ያመነጫል፣ ዓይኔ ያለቅሳል። Means ኤርሚያስ ጸሎት ላይ ነው፣ ምልጃ ላይ ነው፣ እምባ ላይ ነው ያለው። እና ይሄ past tense ነው። Already የሆነ ጥፋት መጥቶ የሆነውን ሰው ገሎ ሄዷል። ስለዚህ አሁን ኤርሚያስ ቀጥሎ ምን ያወራል? ቁጥር 17 ቴዲ፣ ቁጥር 17።
እግዚአብሔር እንዲህ ይላል፣ እንዲመጡ አልቃሾችን ሴቶች ጥሩ፣ እንዲመጡም ወደ ብልሃተኞች ሴቶች ላኩ።
እሺ። እሺ።
ዓይኖቻችንም እንባ እንዲያፈሱ የዓይናችንም ሽፋሽፍቶች ውሃን እንዲያፈልቁ ፈጥነው ለእኛ ለቅሶን ይዘዙ።
እሺ።
በጽዮን እንዴት ተበዘበዝን፣ ምድርን ትተናል፣ ቤቶቻችን ፈርሰዋልና እንዴት አፈርን የሚል የልቅሶ ድምፅ ተሰምቷል።
እሺ።
እናንተ ሴቶች ሆይ የእግዚአብሔርን ቃል ስሙ፣ ጆሮቻችሁን የአፉን ቃል ትቀበል። ለሴት ልጆቻችሁ ልቅሶን፣ እያንዳንዳችሁም ለባልንጀሮቻችሁ ዋይታውን አስተምሩ።
እሺ።
ሕፃናቱን ከመንገድ ጎልማሶቹንም ከአደባባይ ያጠፋ ዘንድ።
እዚህ ጋር ረጋ ረጋ በል ቴዲ፣ በደንብ ስሙ። ሕፃናቱን ከመንገድ
ጎልማሶቹን ከአደባባይ
ጎልማሶችን ከአደባባይ ምን ያደርግ ዘንድ?
ያጠፉ ዘንድ ሞት ወደ መስኮቶቻችን ደርሷል።
ያጠፉ ዘንድ። ይሄ ገና ያልመጣ ነው። እዚህ ናችሁ። ይሄ already እየመጣ ያለ ጥፋት ነው። መጥቶ ያለፈ ጥፋት አለ። እዚህ ናችሁ። ደግሞ እየመጣ ያለ ምን አለ? ጥፋት አለ። ነብዩ የሚያወራው already ተወግተው የሞቱ ሰዎች አሉ። ስለ እነሱ አለቅሳለሁ። አሁን ደግሞ በሕፃናትንና ሽማግሌዎችን ጎልማሶችን የሚያጠፋ ሌላ ሞት ወደ ኢየሩሳሌም አደባባይ ወይም ወደ መስኮቶቻችን ቀርቧል። Now ነብዩ እየመጣ ያለ ነገርም አይቷል። እዚህ ናችሁ። ተመልክቷል። መንገድ የጀመረ ነገር አይቷል። Now እኔ እያወራ ያለሁት የእኛን ምድር ነገር ስናስብ የቆመ ነገር ብቻ አናስብ። Already የተስተካከለ ነገር ብቻ አናስብ። መስተካከል የጀመረ ነገር አለ። መልካም ነገር አለ። መልካም ነገር መሆን ጀምሯል። መልካሙ ነገር ግን ከመሰዊያ ሊያጠፋን አይገባም። ከመሰዊያ ሊያርቀን አይገባም። አሁን እኛ ከጸሎት ወደ walk መሄድ የለብንም። ክብር ለኢየሱስ ይሁን። ከጸሎት ወደ ጸሎት፣ እስቲ በሉት፣ ከጸሎት ማለት ከጸሎት ወደ walk ማለት already ጸልየናል፣ ሁኔታዎች ተመቻችተዋል፣ ተስተካክለዋል፣ አሪፍ ሆነዋል። ስለዚህ በቃ ሁሉ ነገር እርግፍ አድርገን ትተን walk እናርግ፣ እንውጣ፣ እንዝናና ሳይሆን አሁን አንድ ጸሎታችን ተሰምቷል። እንደገና ሌላ ጸሎት እንቀጥላለን። እግዚአብሔር እሱን ጸሎት ይመልሳል። እንደገና ሌላ ጸሎት እንቀጥላለን። ከጸሎት ወደ ጸሎት፣ ከጸሎት ወደ ጸሎት። ክብር ለኢየሱስ ይሁን። መሄድ አለብን። Now አሁን እኔ ዛሬ challenge ላርጋችሁ። መሰዊያ ያላቸው ሰዎች ወይም መሰዊያ የሚሰሩ ሰዎች ምን አይነቶች ናቸው? ማለት እንደ ክርስቲያን ሁላችንም የጸሎት መሰዊያ ሊኖረን ይገባል። በአጭር አማርኛ ልንጸልይ ይገባል። ሕይወታችን የጸሎት ሕይወት ሊሆን ይገባል። ግን መሰዊያ ያላቸው ሰዎች ምን የተረዱ ናቸው? መሰዊያ የምንሰራበት መረዳት ምን አይነት መረዳት ነው የሚለውን ቴዲ እንደገና ቁጥር 23 እና 24 አንብብልኝ ቶሎ በል።
እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ።
ቀስ በለልኝ። እየመጣ ያለ ምን አለ? ሞት አለ። በክፍሉ ላይ ጥፋት አለ። ስለዚህ ኤርሚያስ ስለሚመጣ ጥፋት አውርቶ ሕፃናትን፣ ጎልማሳን፣ ሽማግሌ ሊጨርስ ሊያጠፋ ስላለ ጥፋት አውርቶ አሁን ቀጥሎ ቁጥር 23 ላይ ጠቢብ በጥበቡ ምን አያርግ? አይመካ እያለ ነው። ቀጥሎ ኃያልም በኃይሉ ምን አያርግ? አይመካ። ቀጥሎ ባለጠጋም በብልጥግና ምን አያርግ? ይህንን ስሙኝ። እየመጣ ያለው ጥፋት ኤርሚያስ እያለ ያለው ምንድን ነው? የሚቆመው ጠቢባን ጋር ባለ ጥበብ አይደለም። እያወራ ያለው የእናንተ ጥፋት ለጥበቡ መልስ የለም፣ ወይም ጥፋታችሁ ጥፋቱን ጥበባችሁ ሊያስቆመው አይችልም እያለ ነው። ኃይላችሁ ጥፋቱን መለወጥ አይችልም። ኃይላችሁ ጥፋቱን ማስቆም አይችልም። በሌላ አማርኛ እየመጣ ያለው ጥፋት ሰው ውስጥ ባለ ጥበብ አይለወጥም። ሰው ውስጥ ባለ ኃይል አይቆምም።
ሰው ባለው ብልጽግና ሊቀይረው አይችልም። ስለዚህ ማን ነው የሚቀይረው? ሰው ውስጥ ያለ ጥበብ አይደለም፣ ሰው ውስጥ ያለ ኃይል አይደለም፣ ሰው ውስጥ ያለ ባለጠግነት ሳይሆን የሚለውጠው የሚመካ በምድር ላይ ምሕረትንና ፍርድን የማደርግ እኔ መሆኔን በማወቁ ይመካ። እስቲ አንድ ሰው ጮኾ አሜን ይበል። እንደዚህ ልበላችሁ፣ እየመጣ ያለውን ጥፋት፣ እየመጣ ያለውን ሞት የሚያስቆመው ሰው ውስጥ ያለ ጥበብ አይደለም፣ ሰው ውስጥ ያለ ኃይል አይደለም፣ ሰው ውስጥ ያለ ባለጠግነት አይደለም። በእነዚህ አትመኩ። ያንን ጥፋት በሚመለከት ባላችሁ ጥበብ አትመኩ። እየመጣ ያለውን ሞት በሚመለከት ባላችሁ ኃይል አትመኩ። መመካት ካለባችሁ እየመጣ ያለውን ጥፋት የሚያስቆመው በዙፋኑ ላይ ያለው እግዚአብሔር በምድር ላይ በምሕረትና በፍርድ ሲመጣ ብቻ ነው። አሁንም ደግመዋለሁ። የጥፋቱ ማስቆሚያ የፈጣሪ ምሕረት ነው። ደግመዋለሁ። ጥፋቱ ሰው ባለው ጥበብ አይቆምም። ሰው ባለው ኃይል አይቆምም። ሰው ባለው ባለጠግነት አይቆምም። ጥፋቱ የሚቆመው በምድር ላይ ምሕረትን ማድረግ በሚችል፣ ፍርድን ማድረግ አሁንም ደግመዋለሁ። ከዛ ባይሆን ወደ መጨረሻ ያለውን ሐሳቤን አሳጥራለሁ። ስለዚህ ኤርሚያስ በምን ተመኩ? በእግዚአብሔር ምሕረት ተመኩ። በምን ተመኩ? እግዚአብሔር በሚሰጠው ፍርድ ተመኩ። በምድር ላይ ያለውን ጥፋት የሚያስቆመው በዙፋኑ ላይ ያለ እግዚአብሔር ለጥፋቱ የሚሆን ምሕረት፣ ጥፋቱን የሚያስቆም ምሕረት፣ ጥፋቱን የሚለውጥ ምሕረት ሲልክ ነው። ስለዚህ ይህንን ጥፋት ማስቆም የሚችሉ እነማን ናቸው? በዙፋኑ ላይ ለጥፋቱ ምሕረት መስጠት የሚችል፣ ጥፋቱን ማስቆም የሚችል እግዚአብሔር እንዳለ የሚያውቁ እነሱ የምድር መልስ ናቸው። እሺ፣ በእርግጠኝነት ምነግራችሁ ሰዋዊ መፍትሄዎች መጥፎ አይደሉም። የሚሰሩበት ጊዜ አለ፣ የማይሰሩበት ጊዜ አለ። ሰው ለአንዳንድ ችግሮች መልስ መስጠት የሚችልበት ጥበብ አለው። For example፣ በሰው ችሎታ የሚፈወሱ በሽታዎች አሉ። የሰው ጥበብ የማይፈውሳቸው በሽታዎች አሉ። የሰው ጥበብ ፍጹም ፈዋሽ አይደለም። የሰው ጥበብ ፍጹም ደህንነት አያመጣም። በዓለም ላይ በሰው ልጅ ችሎታ፣ ጥበብ፣ እውቀት ቁጥጥር ስር የዋሉ ችግሮች አሉ። አንዳንድ ችግሮች ሰው ባለው እውቀት በቁጥጥር ስር ውለዋል። ችግር ፈጣሪ መሆናቸው ቆሟል። በዓለም ላይ የሚያመጡት ጥፋት ቀንሷል። ለምን? ሰው ለነሱ የሚሆን መፍትሄ ባለው ጥበብ አመነጨ። አሁን ይህን ምድር ስታዩት በሰው ጥበብና እውቀት ምክንያት የተቆጣጠርናቸው ችግሮች አሉ፣ የለወጥናቸው ነገሮች አሉ። ደግሞ ከሰው ጥበብ በላይ ሆነው ልንቆጣጠራቸው ያልቻልናቸው ችግሮች አሉ። በዚህ ምድር ላይ ያለ ችግር በሙሉ በሰው ጥበብ ቁጥጥር ስር መዋል አይችልም። ከሰው ጥበብ በላይ የሆነ ነገር አለ። ከእግዚአብሔር ምሕረት በላይ የሆነ ነገር ግን የለም። የምሕረቱ አሰራር ረጩና አሜን በሉ። እደግመዋለሁ። በሰው ጥበብ በከፊሉ እንመካለን፣ በተወሰነ ደረጃ እንመካለን። በእግዚአብሔር ምሕረት ግን ሙሉ ለሙሉ። አንድ ሰው ጮኾ አሜን ይበል። ቤትክ ያለ ችግር፣ ኑሮክ ላይ ያለ ችግር ካለ ለአንዳንዱ እውቀት ኖሮ መልስ ሰጥቷል። ለአንዳንዱ ጥበብ ኖሮ መልስ ሰጥቷል። ለአንዳንዱ ገንዘብ ኖሮ መልስ ሰጥቷል። ከገንዘብ በላይ የሆነ ችግር ግን አለ። ከጥበብ በላይ የሆነ ችግር አለ። ለሱ ግን እግዚአብሔር የሚባል አምላክ በዙፋኑ ላይ ያለ፣ በምሕረቱ ችግርን መንቀል የሚችል፣ ምድርን መፈወስ የሚችል፣ ወይኔ አንድ ሰው ጮኾ አሜን ይበል። ማለት ነብዩ አስጠነቀቀ። ሞት እየመጣ ነው፣ ጥበባችሁ አይችለውም አለ። ጥበባችሁ የቻለው ችግር አለ፣ የማይችለው ችግር አለ። በጣም ቀላል ነገር ልንገራችሁ። ዓለም ላይ ላለ ሽብርተኝነት ዓለም መላ አጥታለች። ከአቅሟ በላይ ሆኗል።
መንግስታት ባላቸው ገንዘብ፣ ባላቸው የጦር ኃይል፣ ባላቸው ነገር ሊቆጣጠሩት ያልቻሉት ሚሊዮን ነገር አለ። ስለዚህ እግዚአብሔር በዚህ የጥፋት ቀን መመካት የሚችሉት እነማን ናቸው? በምድር ላይ ምሕረት ማድረግ የሚችል፣ ምሕረት መስጠት የሚችል፣ ማዳን የሚችል፣ መልስ መስጠት የሚችል፣ ፍርድ ማድረግ የሚችል እኔ እግዚአብሔር እንዳለው የሚያውቁ ሰዎች እነሱ ይመኩ። እስቲ ጩኹና አሜን በሉ። ወገኖቼ፣ በዚህ ዘመን በኢትዮጵያ ላይ ባለው ችግር ላይ የሰው ጥበብ አልሰራም ባለባቸው፣ ከሰው ጥበብና ችሎታ በላይ በሆኑ ጉዳዮች ላይ የሚመካ ሰው በምን ይመካ? በእግዚአብሔር ምሕረት ይመካ። በእግዚአብሔር እስቲ አንዴ ጩኹና አሜን በሉ። Now ይሄ ክፍል በደንብ ከገባችሁ ወደሚቀጥለው እሄዳለሁ። ኤርሚያስ ጥፋት እየመጣ ነው፣ የሰው ጥበብ የማይችለው። ዓለም እኮ እስካሁን ለሰላም ያላት አማራጭ ጦርነት ነው። ማለት ድርድር ይደረጋል። በድርድር አልፈታም ካለ በጦርነት ነው። ሌላ እንኳን ከጦርነት የተሻለ መፍትሄ የሌለው የሰው ጥበብ ነው ያለው። የሰው ጥበብ እኮ ገደብ አለው። የሰው እውቀት ገደብ አለው። የሰው ሀብት ገደብ አለው እኮ ወገኖቼ። ሰው በዚህ ምድር ላይ ከአቅሙ በላይ የሆነበት ሚሊዮን ነገር አለ። የሰውን ጥበብ አንንቅም፣ ሙሉ ለሙሉ ደግሞ አንተማመንም። የሰውን ጥበብ ቦታ አናሳጣም፣ ሙሉ ለሙሉ ደግሞ የሰው ጥበብ ለምድር መልስ ነው አንልም። አንድ ግን የምድር መልስ እንዳለ እናምናለን። በዙፋኑ ላይ ያለ አምላክ፣ በዙፋኑ ላይ አውጃለሁ፣ ለምድራችን መልስ ያለው አምላክ፣ ምሕረት መስጠት የሚችል አምላክ፣ ፍትህ ማድረግ የሚችል አምላክ በዙፋኑ ላይ አለ የሚል ሰው ይሄንን በማወቁ ይመካ፣ ይሄን በመረዳቱ ይመካ። አንተ ይሄ ከገባህ ዛሬ ተመካ። ጥፋት ሊመጣ ቢችልም ምሕረት አለ። ውድቀት ሊመጣ ቢችልም ምሕረት አለ። እየመጣ ያለ ሞት ቢኖርም ምሕረት አለ። Still መሐሪ አምላክ አለ። Still መሐሪ አምላክ አለ። Still ምሕረት የተሞላ አምላክ፣ still ምሕረት መስጠት የሚችል አምላክ አለ። ወይኔ ወይኔ ወይኔ! እጮሃለሁ፣ አሁንም እጮሃለሁ። አንዳንዴ በጣም ጥበበኛ ሆኖ በዛ ጥበብ ከመመካት ሞኝ ሆኖ በምሕረቱ መደገፍ የተሻለ ውጤት ያመጣል። አንዳንዴ የእግዚአብሔር ምሕረት በተማመናችሁበት፣ ሰው እግዚአብሔር በምድር ላይ ምሕረት የሚሰጥ አምላክ ነው ብሎ ካመነ ወይም በዙፋኑ ላይ ምሕረት የሚሰጥ አምላክ አለ። እየመጣ ያለ ሞት አለ፣ እየመጣ ያለ ጥፋት አለ። ጥፋት እየመጣ ቢሆንም በዙፋኑ ላይ ግን ለዚህ ጥፋት መፍትሄ ያለው አምላክ አለ። እየመጣ ላለው ችግር መፍትሄ ያለው አምላክ አለ። እና ራሴ ውስጥ ባለ እውቀት አልመካም፣ እኔ ጋር ባለ ችሎታ አልመካም። እምነቴ በሙሉ በእኔ አቅም አይደለም፣ በእኔ ችሎታ አይደለም፣ በእኔ ጥበብ አይደለም፣ እሱ ባለው ምሕረት፣ እሱ ባለው ቸርነት። አንድ አማኝ ጮኾ አሜን ይበል። ወገኖቼ፣ ምሕረቱ የአገር መልስ ነው። ምሕረቱ የትውልድ ሰላም ነው። ስለዚህ ጠቢብ በጠበብ፣ okay፣ እግዚአብሔር በምድር ላይ ምሕረትንና ፍርድን እንደሚያደርግ የሚያቅ ሰው ምልክት አለው። በጥበቡ ማይመካ፣ በባለጠግነቱ ማይመካ፣ በማስተዋሉ የማይመካ እንዲህ አይነት ሰው ምልክት አለው። በጥበቡ የሚመካ ሰው፣ በማስተዋሉ የሚመካ ሰው፣ በኃይሉ የሚመካ ሰው፣ በባለጠግነቱ የሚመካ ሰው ምልክት ይታይበታል። እንቅስቃሴው ላይ ምልክት ይታያል። ድርጊቱ ላይ ምልክት ይታያል። በምህረቱ ግን የሚመካ፣ በእግዚአብሔር ምህረት የሚመካ፣ የምድር መልስ ምህረቱ ነው ያለ፣ የቤቴ መልስ ምህረቱ ነው ያለ፣ የህይወቴ መልስ ምህረቱ ነው ያለ አንድ ምልክት አለው። ምልክቱም ይሄ ነው። ያለ መሰዊያ አይኖርም። መሰዊያ አለው። ከመሰዊያ ጋር ይዋደዳል። አንድ ሰው ጮኾ አሜን ይበል። አጠገባችሁ ያለውን ሰው በእግዚአብሔር ምሕረት ከተመካ በሉት፣ ምልክትህ የጸሎት መሰዊያ ነው በሉት። በምህረቱ የምትመካ ከሆንክ በሉት፣ ያለ መሰዊያ አትኖርም በሉት። ሁሌ የጸሎት መሰዊያ አለ በሉት። ኮሽ ሲል የጸሎት መሰዊያ አለ። ነገር ሲበላሽ የጸሎት መሰዊያ አለ። ችግር ስታይ የጸሎት መሰዊያ አለ። ትምክህት ጥበብ አይደለም። ትምክህት ገንዘብ አይደለም። ትምክህት ችሎታ አይደለም። ትምክህት መሰዊያው ነው። አንድ ሰው ጮኾ አሜን ይበል። ወይኔ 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 ወይኔ! በጥበቡ የማይመካ ሰው ምልክት አለው። በማስተዋሉ የማይመካ ሰው ምልክት አለ። በኃይሉ የማይመካ ሰው ምልክት አለው። ምልክቱ ምንድን ነው? የጸሎት መሰዊያ ነው። የጸሎት መሰዊያ ነው። የጸሎት መሰዊያው ከየት ተነስቶ ነው የተሰራው? በምድር ላይ ምሕረት ማድረግ የሚችል፣ በምድር ላይ ፍትህ መስጠት የሚችል፣ በምድር ላይ ሰላም ማምጣት የሚችል እግዚአብሔር አለ ብሎ ስለሚያምን ለዚህ ምሕረት መምጣት፣ ለዚህ መፍትሄ መምጣት መሰዊያ ይሰራል። መሰዊያ ይሰራል። የጸሎት መሰዊያ ይሰራል።
ከአምላኩ ጋር የሚያወራበት መሰዊያ ይሰራል። የሚጸልይበት መሰዊያ ይሰራል። የእምነት መሰዊያ ይሰራል። የምልጃ መሰዊያ ይሰራል። ቆይ እቀጥለዋለሁ፣ እቀጥለዋለሁ። በዓለም ላይ ያለውን ችግር ለመለወጥ ሰዎች የሚያምኑባቸውን የየግል እውቀታቸው የገለጠላቸውን መንገድ ይከተላሉ። ቤቴ ላለው ችግር መፍትሄው ይሄ ነው ብለህ ውስጥ ባለ እውቀት መረጃ ካገኘህ ያንን ነገር ለመለወጥ እውቀት የሰጠህን መረጃ ተከትለህ የምትጓዝበት መንገድ አለ። ነገር ግን ይሄንን እውቀት የምንጠቀምበት ቦታ ቢኖርም ምድርም ላይ ላለ ችግር፣ ቤቴም ላለው ችግር መፍትሄው በዙፋኑ ላይ ያለ ምሕረት ሰጪ አምላክ ነው ያለ ሰው ግን መኝታ ቤቱ መሰዊያ አለ። መኝታ ቤቱ መሰዊያ አለ። ሳሎኑ ላይ መሰዊያ አለ። መንገዱ ላይ መሰዊያ አለ። ሲራመድ መሰዊያ አለ። እግዚአብሔር ሳይል አይውልም። እግዚአብሔርን ሳይጠራ አይውልም። ሳይጸልይ አይውልም። ሳያምን አይውልም። ሳያመሰግን አይውልም። ለምንድን ነው? በጥበቡ አይመካም። በማስተዋሉ አይመካ፣ በብልጥግናው አይመካ። በማን ነው የሚመካው? በዙፋኑ ላይ ባለ ምሕረት ማድረግ በሚችል፣ ፍትህ መስጠት በሚችል በሰራዊት ጌታ በእግዚአብሔር። አንድ ሰው ጮኸ አሜን ይበል። በምህረቱ የሚታመን ሰው መሰዊያ አያጣም። መሰዊያ አያጣም። ያለ መሰዊያ አይኖርም። ከመሰዊያ ጋር ነው የሚኖረው። መሰዊያ ጋር ነው የሚውለው። መሰዊያ ጋር ነው የሚያድረው። የጸሎት መሰዊያ ጋር ነው የሚኖረው። ኑሮ መሰዊያ ጋር ነው። የሆነ ነገር ሲነካ ወደ መሰዊያው፣ የሆነ ነገር ሲበላሽ ወደ መሰዊያው፣ የሆነ ችግር ሲመጣ ወደ መሰዊያው። ጩኹና አሜን በለው። መሰዊያው መሰዊያ። ወገኖቼ ሁሌ ነው የምነግራችሁ፣ የሐዋርያት ስራዋ ቤተ ክርስቲያን፣ የመጀመሪያይቱ ቤተ ክርስቲያን በጣም ተጽዕኖ ፈጣሪ church ነች። በጣም ኃይለኛ መንፈስና ጸጋ የነበረባት church ነች። እቺ church ከነበረባት ጸጋና ጉልበት የተነሳ መንግስታትም ጫና ይፈጥሩባት ነበር። ሐዋርያት ሥራ 12 ላይ ሄሮድስ የሚባል ንጉሥ ተነስቶ በቤተ ክርስቲያን ላይ እጁን ጫነ፣ ያዕቆብን አሰረው፣ ከዛ አሳረደው ይላል። የሚገርመኝ ቤተ ክርስቲያን እንዲህ አይነት ጫና ሲደርስባት፣ እንዲህ አይነት ችግር ሲገጥማት ምን አደረገች ብለን ስንጠይቅ 12 ቁጥር 5 ላይ በማርቆስ እናት በማርያም ቤት ትጸልይ ነበር፣ አጥብቃ ትጸልይ ነበር። ያቺ ቤተ ክርስቲያን መሰዊያ አፍቃሪ ቤተ ክርስቲያን ነች። ከመሰዊያ ጋር የምትኖር ቤተ ክርስቲያን ነች። ያቺ ቤተ ክርስቲያን በጥበቧ የምትሄድ አይደለችም፣ በማስተዋሏ የምትሄድ አይደለችም። ከዛ ጴጥሮስን ጨምሮ ሲያስረው ተንበረከከች፣ መጣችና አጥብቀው መጸለይ ጀመሩ። ለካ መሰዊያ ያለው የምድር ጉዳይ ያስቀይራል፣ የ church ን ጉዳይ ያስቀይራል። ሐዋርያት ሥራ 12ን ስወደው ያዕቆብ የታረደበት ክፍል ነው። ያዕቆብን የሚያክል ሐዋርያ እዛ ክፍል ላይ ሞቷል። ከዛ ጴጥሮስን ጨምሮ አስሮታል። ያዕቆብ ሲሞት ጴጥሮስም እንደሚሞት ነው የሚታሰበው። የእግዚአብሔር ስራ ግን church አጥብቃ ስለጸለየች ጴጥሮስን መልአክ ካስፈታው በኋላ እዛው ምዕራፍ ላይ ያዕቆብን ያስገደለ ሄሮድስ ተገደለ። አጥፊው እንጂ የጠፋው ጥፋት አይደለም የቆመው። አጥፊውን ራሱ መልአክ መጣና መታው ይላል። ሚስጥሩ ምንድን ነው? መሰዊያ ያላት ቤተ ክርስቲያን፣ መሰዊያ ያለው ትውልድ አለ። የሚንበረከክ ትውልድ አለ። የሚጸልይ ትውልድ አለ። እምነቱ ወሬ ያልሆነ፣ እምነቱ ፌስቡክ ያልሆነ፣ እምነቱ comment ያልሆነ፣ like ያልሆነ፣ ሰማይን ማውረድ የሚችል፣ ምሕረት ማምጣት የሚችል፣ እግዚአብሔርን ጣልቃ ማስገባት የሚችል generation አለ። ጩኹና አሜን በለው። ወደ ዋና ነገር ልምጣ። እስቲ አንዴ ጩኹና እጸልያለሁ በሉ። ምክንያቱም በሉ ምሕረት ካልመጣ ምድር አይፈወስም። እንጸልያለን ወገኖች። የእኛ ጸሎት የምድር መፍትሄ የመጨረሻ አማራጭ አይደለም፣ የመጀመሪያ አማራጭ ነው። ዛሬ ምናልባት ለሀገር ችግር እየጸለይን ነው ብንል ትርጉም አይሰጣችኋል። ከምትጸልዩ ውጡና አንዳንድ ነገር አድርጉም ይለዋል። ጸሎት ግን እኛ ወጥተን ከምናደርገው ነገር እግዚአብሔር ወርዶ የሚያደርገው ነገር ይበልጣል። ጸሎት ማለት አንተ ስትንቀሳቀስ ማለት አይደለም፣ እግዚአብሔርን ስታንቀሳቅስ። ኧረ ጩኹና አሜን በል። ጸሎት ማለት ያንተ ጥበብ ቆሞ፣ ያንተ ችሎታ ቆሞ የመለኮት ችሎታ ሲወርድ ማለት ነው። አንተ ቧንቧ ሆነህ የመለኮት ችሎታ ለሀገር ጥያቄ ሲመጣ፣ ለ church ጥያቄ ሲመጣ፣ ለትውልድ ጥያቄ ሲመጣ ማለት ነው። ወገኖች እንዲህ ነው ማምነው። እኛ ብንንቀሳቀስ ባንንቀሳቀስ የምድር ለውጥ ምንም ያህል ሊመጣ አይችልም።
አለ መለወጥ የሚችል። እኛ ብንጸልይ፣ እሱ ቢንቀሳቀስ፣ እሱ ቢመጣ ምህረትን በምድር ላይ ያደርጋል። Now ዛሬ የጸሎት መሰዊያችንን እንዴት ነው effectively የምንጠቀምበት? እንዴት ነው ውጤታማ የምናደርገው? ማን ነው እዚህ ቦታ መጥቶ ያስተማረን? አንድ ሰው ምን አለ? አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27ን ጠቅሶ የሚታገል በነገር ሁሉ ሰውነቱን ይገዛል የሚለውን ጥቅስ ጠቀሰና ንፋስ እንደምጎስም አይደለሁም ያለውን ጳውሎስ ታስታውሳላችሁ? እና ጳውሎስ ይህን ምሳሌ ያመጣው ከቦክስ ጨዋታ ነው አለ። ትዝ አላችሁ? ከቦክስ ውድድር ነው። ይህንን ምሳሌ ያመጣው ጳውሎስ ከቦክስ ውድድር ነው አለ። እና ቦክስ ውድድር ውስጥ ሁለት ቦክሰኞች ring ውስጥ ይገባሉ። ከዛ አንደኛው አንደኛው ላይ ይሰነዝራል፣ አንደኛው አንደኛው ላይ ይሰነዝራል። በጣም ብዙ የመታ ያሸንፋል፣ የተመታ ይሸነፋል። እና ጳውሎስ ንፋስን እንደምጎስም አይደለሁም ያለው ልክ አንደኛው ቦክሰኛ አንደኛው ላይ ሲሰነዝር ሽል ሲለው ንፋስ ይጎስማል አይደል? የሰነዘረው ለሰውየው ነው። እጁ ሄዶ ማረፍ የነበረበት ሰውየው ላይ ነው። ግን ሰውየው በቴክኒክ ስላለፈው አየር ይጎስማል። እና ጳውሎስ እየሳቱ የሚጋጠሙትን ሰውዬ እየሳቱ አየር ከሚመቱ ቦክሰኞች ነው የመገለጥ። ሰው ስፖርትም አይቶ ወደ መንፈሳዊ ነገር ከቀየረ ጥሩ ነው። የአንዱ ቲፎዞ ሆኖ ካልጨረሰ አለው፣ ደበደበው፣ አደማው ሳይሆን የዚህ አይነት ትውልድ የሚገጥም መገለጥ፣ ትውልድ የሚሰራ መገለጥ ያመጣ ሰው ጥሩ ነው። እና ይሄ ነገር አለ ሲያስተምረን ስትሰነዝሩ ከሳታችሁት አለ በሰነዘራችሁት ኃይል ትሄዱና አየር ስለምትመቱ የሚስተው ቦክሰኛ የመድከም capacity ው ወይም የመድከም አቅሙ ከፍተኛ ነው። እና ሰውየው ላይ ስታሳርፉ ሰውየውን ከመምታት ባሻገር ጉልበት እንዳይጨርስ ያደርገዋል። ስለዚህ ዝም ብሎ ንፋስ መጎሰም ያደክማል፣ ያሰለቻል። ማለት ጸሎት energy የሚኖረው ውጤት ሲያመጣ ነው። ማለት ጸሎት ፍሬ ሲኖረው፣ መልስ ሲኖረው፣ ውጤት ሲኖረው አያደክምም። ውጤት ካጣችሁበት ግን አሰልቺ ነው። ጸሎት በራሱም አሰልቺ ነው። ከኔ ጋር ናችሁ? ምንድነው በራሱ የሚያሰለቸው? ጸሎት ማለት ታውቃላችሁ፣ ካፌ ውስጥ ከአንድ ጓደኛችሁ ጋር ቁጭ ብላችሁ ስታወሩ ቀላል ነው እንደሱ ማውራት። ታዩታላችሁ፣ ስሜቱን ትረዳላችሁ፣ ሲስቅ ታያላችሁ፣ ንግግራችሁ ካበሳጨው ታያላችሁ። ከዛ ደግሞ የመስማት እድል ትሰጡትና ይናገራችኋል። Two way communication ስለሆነ አያደክምም። ከምታዩት አካል ጋር የሚደረግ ነገር ነው። ጸሎት ግን ከማናየው እግዚአብሔር ጋር ነው። እሱ ነው የሚያደክመው። ማለት የማናየው እግዚአብሔር ከምናየው ሰው በላይ አለ። ግን sense አናደርገው። እያየን አይደለም የምናወራው። እሺ በለን እምቢ በለን አናቅም። ማወቂያችን አንድ ነው፣ እንደ ፍቃዱ መጠየቅ ነው። መልሴን የማውቀው በእኔ አጠያየቅ እንጂ በእሱ ሁኔታ አይደለም። ከኔ ጋር ናችሁ? እሺ። ጸሎትን effective የሚያደርገው ምንድን ነው? ውጤታማ የሚያደርገው ምንድን ነው? ኢሳያስ 51 ላይ ሄዱ። ኢሳያስ 51፣ ኢሳያስ 51 ጸሎትን ውጤታማ የሚያደርገው ቁጥር 9 ቴዲ፣ ኢሳያስ 51 ቁጥር 9።
የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልንም ልበስ፣ በቀድሞ ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ።
እሺ። በቃ ጸሎት ነው ይሄ፣ የነብዩ ጸሎት። ነብዩ ምን ብሎ ጸለየ? የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልህን ልበስ። ለምንድን ነው የእግዚአብሔር ክንድ የሚነሳው? ለእስራኤል መታደስ፣ መጽናናት፣ ለጽዮን የወደፊት ተስፋ። የእግዚአብሔር ክንድ ሆይ ተነስ አለ ነብዩ። ስሙኝ፣ ጸሎት ክንዱን ያስነሳል። ይሄ ክንድ፣ ይሄ ኃይል ምድር ላይ ካሉ ኃይሎች በሙሉ ትልቁ ኃይል ይሄ ኃይል ነው። የእግዚአብሔር ክንድ ሆይ ተነስ እያለ ነው። ኢሳይያስ ተነስ እያለ ነው። በደንብ ስሙኝ። ስንቴ ነው ቴዲ ተነስ ያለው? እሺ፣ በደንብ ስሙኝ። የእኛ አይነት ጸሎት አይደለም ይሄ። እሷን እኔ እኮ አንዷ የት ሄደች ብዬ ቆይ፣ እኛ እኮ እንዲህ ከጸለይን የጸለይን አይመስለንም። ተነስ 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 ብለህ ብጨርስ የጸለይክ አይመስልም። ተነስ ብለህ ተዋግተህ አስረህ ፈተህ ነው ተንፈስ ነገር ማለት የሆነ የጸሎት mechanism አለን። ማን እንዳስተማረን የማናውቀው። እና አንዳንዴ በጣም የሚገርመኝ ነገር እንንበረከካለን ስንጸልይ፣ ከዛ እንደ ተንበረከክን አካባቢ ነገር ነው የሚያምረን። አካባቢው ላይ ያለ ነገር ጎረቤት ባይኖርም ያለ ነው የሚመስለን። ከዛ የመበተን ትጀምራለህ። ሂድ ሂድ ብረር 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 ትላለህ። ከዛ ተንፈስ ነገር ትላለህ። ተመስገን ትላለህ። ከዛ ወደ ሜኑ ትገባለህ። ሜኑ ይዘህ ገብተሃል። ወደ ሜኑ ትገባለህ። እና አሁን የኢሳይያስ ጸሎት ላይ ነኝ፣ የትም አይደለሁም። ይሄም ያክል ነቢይ የእግዚአብሔር ክንድ ሆይ ተነስ። ረዥም አይደለም ቴዲ፣ ረዥም ነው። ስለዚህ ጸሎት የሚለካው በርዝመቱ አይደለም። ይሄን ስላችሁ ምክንያት እንዳልሰጣችሁ ፈርቼ ነው። ድሮም ረዥም ጸሎት አትወዱም። ተመስገን ጥቅስ ተገኘ እንዳትሉ ብቻ ነው የምጠነቀቀው። በነገራችን ላይ ረዥም ጸሎትም አስፈላጊ ነው። ለመሰላችሁ አሁን ያለው generation በረዘመ ነገር አያምንም። Fast ነገር ነው የሚወደው። ፍጥን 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 በሚሉ ነገሮች ነው ምናምነው። ከኔ ጋር ናችሁ? በሚያደክም ነገር አናምንም። ጊዜ በሚፈጅ ነገር አናምንም። የኢሳይያስ ጸሎት በጣም challenge አድርጎኛል። ተነስ ተነስ ተነስ፣ ጸሎትን አትደጋግም የሚል የኢየሱስ ትምህርት አለ። ግን ይሄ የሚያመለክተው የጸሎት ማጠርን አይደለም፣ በጉዳዩ ላይ ያለውን የነቢዩን እምነት ነው። ይህንን ወደ ፈውስ ጸሎት ተቀይረው ተፈወስ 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 ብሎ ሄደ ማለት ነው። ዘይት አላፈሰሰ፣ ቅቅል አልቀቀለ፣ በቃ ተፈወስ ተፈወስ ብሎ ሄደ። ሌላ junk ነገር አልሰራም። ተፈወስ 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 በቃ። ይሄ የሚያሳየኝ ለእኔ ሰውየው በጸሎቱ ላይ ያለውን የእምነት እርግጠኝነት ነው የሚያሳየኝ። ቆይ የኢሳይያስ ጸሎት፣ ኧረ ፓስተር ሚኪ ውጤቱን ንገረኝ። ተነሳ ክንዱ ተነስቷል፣ አሳያችኋለሁ። ተነስቷል። ብዙ ሳይጨው ተነስቷል። ክብር ለኢየሱስ ይሁን። ብዙ ኤርሚያስ ማነው ኢሳይያስ ብዙ ተነሳ አይል የእግዚአብሔር ክንድ ተነስቷል፣ አሳያችኋለሁ። ተነስቷል። ምንድን ነው ያስነሳው? ጸሎት አንዳንድ ጊዜ እንዳልኳችሁ ነው። ራሱ ምን ጸልየን እንደተነሳ መልስም እኮ ለመቀበል ከባድ ነው። ምን እንደ ጸለይን በትክክል ሳናቅ እግዚአብሔር ምን እንደሚመልስልን በምን እናውቃለን? አንዳንዴ ቀኑን ሙሉ ወይም 2 ሰዓት ተንበርክከን ያንንም ይህንንም ያንንም ይህንንም ያንንም ይህንንም ጸልየን effective የሆነ ጸሎት መሰዊያችንን ውጤታማ የሚያደርግ፣ ነገ ተመልሰን ወደ መሰዊያ እንድንመጣ የሚያደርግ፣ መሰዊያ እንድንወድ የሚያደርገን effective ጸሎት ካልጸለይን። Okay ቴዲ፣ ሚስጥሩ ይሄ ነው። አሁን ይኸውላችሁ ጸሎት እንዲህ ነው የሚጸለየው። ርዝመት አስፈላጊ ነው፣ እሱ እንደተጠበቀው ነው። ግን ርዝመቱ አይደለም መልሱን የሚያመጣው፣ ጩኸቱም አይደለም መልሱን የሚያመጣው። መልሱን የሚያመጣው ጸሎትን ውጤታማ የሚያደርገው ቁጥር 5 ቴዲ፣ እዛው ኢሳይያስ 50 ቁጥር 5፣ ቁጥር 5 ቶሎ በል።
ጽድቄ ፈጥኖ ቀርቧል፣ ማዳኔም ወጥቷል፣ ክንዴም በአሕዛብ ላይ ይፈርዳል።
ቀስ ቴዲ፣ ክንዴም በአሕዛብ ላይ ይደግማል የሚለውን ድገምልኝ። ይፈርዳል።
ክንዴም በአሕዛብ ላይ ይፈርዳል።
ድገመው።
ክንዴም በአሕዛብ ላይ ይፈርዳል።
ይሄንን ያለው ማን ነው ቴዲ? ኢሳይያስ አይደለም። ማን ነው ያለው? እግዚአብሔር ነው ያለው። ምን አለ? ክንዴ በማ ላይ? አንዴ ኧረ በሉልኝ። ክንዴ በአሕዛብ ላይ ምን ያደርጋል? ማን ነው ያለው? እግዚአብሔር ይሄንን ተስፋ ሰጠ። ምን አይነት ተስፋ? እስራኤልን በጨቆኗት አሕዛብ ላይ፣ የአሕዛብ መንግስታት ላይ ክንዴ ትፈርዳለች። ጩኹና አሜን በሉ። ክንዴ ትመጣለች። እነማ ላይ? እስራኤልን ባጎሳቆሉ፣ in fact በኃጢአቷ ነው፣ በጥፋቷ ነው፣ እግዚአብሔር ነው አሳልፎ የሰጣት። አሁን ግን ዘመን መጥቶላት እስራኤል በእግዚአብሔር ስለታሰበች እንደገና የምትታደስበት፣ ወደ ተስፋዋና ወደ ምድሯ የምትመጣበት፣ ኃይሏ የሚታደስበትን ስራ እሰራለሁ። እንዴት አድርጌ? ክንዴ በአሕዛብ ላይ ይፈርዳል። Full stop። አሁን እዚህ ጋር ቆሙ። ይህንን የተስፋ ቃል ነብዩ ወሰደ። እግዚአብሔር ክንዴ በአሕዛብ ላይ ይፈርዳል የሚል ተስፋ ለእስራኤል ሰጠ፣ ቃል ሰጠ፣ ተናገረ። ምን ብሎ? አሁን በጨቆኑሽ አሕዛብ ላይ መጥቼ የምፈርድበት ጊዜ ነው አለ። ነብዩ እችን ተስፋ ወሰደና የእግዚአብሔር ክንድ ሆይ፣ ወይኔ ወይኔ፣ እንዴት አባቴ ነው የምነግራችሁ። እሺ እንዲህ ልበላችሁ፣ ነብዩ ፈጥሮ አልጸለየም፣ ሰምቶ ጸለየ። ከልቡ አመንጭቶ ቆይ ክንድ ልበል፣ ጣት ልበል፣ ተበተን ልበል፣ ተሰብሰብ ልበል፣ ውረድ ልበል፣ ውጣ ልበል አላለም። እግዚአብሔር ምን አለ የሚለውን አሰበ። ምን ተናገረ? እስራኤል አሁን ባለችበት ወቅት ምን ተስፋ አላት? ምን promise አላት? እግዚአብሔር ምን ብሏታል? ያላትን ፈለፈለ፣ ያላትን ፈለገ፣ አገኘና ባላት ላይ ቆሞ ጸለየ። አይ አንድ ሰው ጮኾ አሜን ይበል። ዛሬ እችን ሳልከትብህ ከእኩለ ሌሊት 6 ሰዓት ይሆናል አትወጣም። በር ደሴ ትይዝልኛለህ። እቺ ውስጣችሁ ገብተህ አንዳንዴ እዚህ ጋር ቆመን ስንጸልይ አንዳንድ ሰዎች እንደዚህ እነማን ሆነው ነው የእግዚአብሔር ክንድ ተነስ የሚሉት፣ ለኢትዮጵያ ሰላም ስጥ የሚሉት፣ እንትናን ወርደ ንቀል፣ እንትናን ወርደ ትከል የሚሉት እነማን ናቸው? አሁን ነቢዩ ኢሳያስ የእግዚአብሔር ክንድ ሆይ ተነስ ሲል ብትሰሙት አጠገቡ ብትኖሩ ደፋር አንተ ነህ የእግዚአብሔርን ክንድ የምታስነሳው ነው የምትሉት። በሌላ አማርኛ ትልቅ ባለስልጣን ትንሽ ባለስልጣን የሚያዝ ነው ይመስለው። የእግዚአብሔር ክንድ ሆይ እኮ ተነስ ስትሉ ትዕቢት ውስጡ ያለ ነው ይመስለው፣ ንቀት ውስጡ ያለ ነው ይመስለው። እግዚአብሔርን የሚያክል አምላክ ነብዩ እንዴት ነው ክንድ ተነስ የሚለው? ያለው ነብዩ አይደለም፣ እግዚአብሔር ራሱ ነው። ክንዴ በአሕዛብ ላይ ሊፈርድ ቀርቧል። ክንዴ በአሕዛብ ላይ ሊመጣ። ነብዩ እችን ነገር ከእግዚአብሔር ከሰማ በኋላ ለካ ጸሎትን ውጤታማ የሚያደርገው እያሰቡ መጸለይ፣ እየፈጠሩ መጸለይ አይደለም። እግዚአብሔር ምን አለ ብሎ መጸለይ፣ ባለው ላይ ቆሞ መጸለይ፣ በሰጠው ተስፋ ላይ። ኧረ ለጌታ ክብር አምጡ። ባለው ላይ ቆሞ መጸለይ። የኢሳይያስን ጸሎት ውጤታማ ያደረገው እግዚአብሔር ለእስራኤል የሰጠው ተስፋ ላይ ቆሞ መጸለዩ ነው። ወገኖቼ እግዚአብሔር ለእስራኤል የሰጠው ተስፋ ዘመንሽ መጥቷል አላት። የፈራረሽበት ዘመን አልፏል፣ እንደገና ትሰሪያለሽ። ክንዴ ይመጣና እነ ባቢሎን ላይ ይፈርዳል፣ እነ አሦር ላይ ይፈርዳል። ነብዩ ብልጥ ነው። እችን ቃል ለቀም አደረገና ወደ ጸሎት ቤት ገባ። ወደ ጸሎት ቤት ገባ። ለካ ቃል የምንዝናናበት አይደለም። ቃል የምናጨበጭብበት ጉዳይ አይደለም። ለካ ቃል ከአፉ ተቀብለን ወደ መሰዊያ ይዘን የምንመጣው ነው። ወደ ጸሎት ይዘን ኧረ ያመነ ጮኾ አሜን ይበል። ቃል እዚህ እልል ብለህ የምትጨርሰው አይደለም። እዚህ አሜን ብለህ የምትጨርሰው አይደለም። እዚህ ጮኸ የምትጨርሰው አይደለም። ቃል ማለት ምን ማለት መሰለ? የምድርን ዕጣ የሚወስን፣ የግለሰብን ዕጣ የሚወስን፣ የምድርን ቅርጽ የሚወስን ነው። ልክ እግዚአብሔር ሲናገር እግዚአብሔር ሲል ትሰማና ትይዛለህ። ምን ማለት ነው? ቃል ስራ የሚሰራው ስትሰማው አይደለም፣ ሰምተኸው መልሰህ ወደ ተናጋሪው ስታመጣው ወደ ወይኔ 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 ጉድ ነው የምነግራችሁ። ታዲያ ቀኑ ሙሉ መዘብዘብ ምን ይሰራል? ምንም። ጸሎት ከየት ይጀመር? ምን አለ እግዚአብሔር?
ስለ ኢትዮጵያ ምን ብሏል? የኢትዮጵያ የዚህ ጊዜ ተስፋዎች ምን ምን ናቸው? ለዚህ ጊዜ እግዚአብሔር ለምድሪቷ እሰራለሁ ያለው ምንድን ነው? ምን ትንቢት ተነግሯል? ምን ቃል ተነግሯል? ምን ድምፅ አለ? አየ፣ ድምፅ ከጌታ ጋር መልሰ የምትገናኝበት መነሻ ነው። ቃሉ ከጌታ ጋር መልሰ የምታወራበት መነሻ ነው። አየህ፣ ኢሳይያስ በጣም ብልጥ ነብይ ነው። የእግዚአብሔር ክንዶ ይተነሳል። ለምን ክንዴ በአሕዛብ ላይ ይፈርዳል ያልክ ራስህ ነህ፣ የተናገርከው ራስህ ነህ። ይህንን ቃል የምትፈጽምበት ጊዜ ነው። ይህንን ቃል የምታደርግበት ጊዜ ነው። አሁን ቃል ሰምቶ የሚጮህ ትውልድ ብቻ አይደለም። ቃል ሰምቶ ሰባኪ የሚበጠብጥ አይደለም። ቃል ሰምቶ ወደ ፈጣሪ ተመልሶ ከእግዚአብሔር ጋር በቃል የሚነጋገር፣ በቃል የሚያወራ፣ በቃል የሚያውጅ፣ ለምድር መልስ የሚያመጣ ትውልድ በምድራችን ላይ ይነሳል። ልድገመው አሁን፣ ልድገመው አሁን። ቃል ሰምተህ ስትጸልይ፣ ሰምተህ ስትጸልይ በምትጸልይበት ጉዳይ ላይ ለምትጸልይበት አምላክ ጥያቄን በድፍረት የማቅረብ መብት አለ። የኔ ልጆች የዚህ ቃል ያው ምሳሌ ናቸው። ልጆች specially ሁለተኛ ልጄ ሁሌ ድሮ ድሮ አባባ እንትን ግዛ፣ አባባ እንትን አምጣ፣ አባባ እንትን ስጠኝ ነበር የሚለኝ። አሁን አሁን እንትን ስጠኝ የሚል ቀንሶ እኔን የማናገር ጥበብ ውስጥ ገብቷል። ያናግረኛል ዝም ብሎ። ለምሳሌ ፈተና አልፎ ትምህርት ቤት አባባ ደፈንኩ ሲለኝ ደፈንካው ሱሉልታ ወስዳለሁ እለዋለሁ። ዝም ይላል። ከዛ የሆነ ቀን ይመጣና ብለሃል ምን ሱሉልታ እንዳትዋሽ ፓስተር ነህ ይለኛል። ፓስተር ነህ እንዳትዋሽ፣ እውነቱን ነው። ሰው ጋር ውሸት አለ፣ እግዚአብሔር ጋር ግን የለም። ያለውን ነገር አላልኩም አይልም። ስለዚህ እግዚአብሔርን ባለው ማናገር ቀላል ነው። በተናገረው ኧረ ክብር አምጡ ለጌታ። ባወጀው ማናገር ቀላል ነው። እኔ አንዳንዴ ኧረ አላልኩም እለዋለሁ። ኧረ አላልኩም ብላል ብላል ቸኮሌት አመጣል አባባ እንዳት ብልሃል እና ብልሃል ስለሚለኝ አላልኩም ማለት ይከብደኛል። ሚስቴም አጠገቤ ካለች ያልካትን አድርግ። ምን ማለት ነው? ሰው ያለውን ነገር ያደርጋል። ያለውን ነገር ላያደርግም ይችላል። ዋሽቼ ነው ሊል ይችላል። አቅም አልፈቀደኝም። እግዚአብሔር ግን ዘኍልቍ 23 ቁጥር 19 ሐሰትን ይናገር ዘንድ ሰው አይደለም፣ ይዋሽ ዘንድ የሰው ልጅ አይደለም፣ ያለውን የሚያደርግ አምላክ ነው። ጩና አሜን በለው። ስለዚህ የመሰዊያ አቅም፣ የመሰዊያ ውጤት እግዚአብሔር በተናገረው ነገር ላይ መቆም፣ ባለው ነገር ላይ መቆም ነው። ያለውን ነገር ይዘህ ነው የምትመጣው። ብለህ ብለህ ነው እንጂ የምትጀምረው እያልክ አይደለም እግዚአብሔር የምታመጣው፣ እየለፈለፍክ አይደለም እግዚአብሔር የምታመጣው። ባለው ላይ ቆመ አንድ አሜን ባካችሁ ጩኸ አሜን ይበል። Promise ኡን ይዘህ፣ ተስፋውን ይዘህ፣ ያለውን ይዘህ። የሚገርማችሁ ልጄ ብልሃል ካለኝ ያልኩትን ነገር የማደርግበት አቅም ከሌለኝ ፈልጌ ያደርጋለሁ። በልጄ ፊት integrity ማጣት አልፈልግም። ለዚህ ነው ምሳሌ ምዕራፍ 6 ላይ ለጎረቤትህ ዋስ ብትሆን እጅ አጋና ብትመታ ምን ማለት ነው? እጅ አጋና ብትመታ ማለት በዛ ዘመን ውል ማስረጃ ለሰው በወረቀት ተጽፎ አይሰጥም። በዚህ ዘመን ውል ስትዋዋሉ ወረቀት ጽፋችሁ ነው ውል ላደረጋችሁ ለሰው የምትሰጡት። በዛ ዘመን እጅ ከእጅ ጋር ነው የምታማ። አጋና መምታት ማለት እንደዚህ ነው። Once ለጓደኛዬ ወይም ለጎረቤቴ ዋስ ሆኛለሁ ብለህ ይሄን ከመታ በኋላ ጎረቤትህ ያንን ነገር ባይፈጽም ባያደርግህ አንተ በአፍ ቃል ተያዝክ። በአፍ ቃል ተያዝክ ማለት ምን negative confession ብቻ ማለት አይደለም። አንዳንዶቻችሁ በአፍ ቃል ተያዝክ ማለት ክፉ ነገር አለ ምን መልሶ ይዘኛል እንደሱ ማለት አይደለም። የትኛውም የተናገረ አካል በተናገረው ነገር ይያዛል ነው። እግዚአብሔርም እንደሱ ነው። የሆነ ነገር ካለ ባለው መያዝ ይቀላል። ባላለው ከመያዝ ባለው መያዝ ቀላል ነው። ያላለውን ይዛችሁ ብትመጡ ጉልበት መጨረስ፣ ሱሪ መጨረስ፣ ግንባር ማጥቆር ነው። እኛ ግንባር የማጥቆር ጸሎት የለንም። ውጤት የማምጣት፣ ምድርን የመቀየር። እስቲ ጩና አሜን በሉ። የኛ ጸሎት የሃይማኖት ጸሎት አይደለም። 20 ጊዜ ስገድ አልተባልክም፣ 100 ጊዜ ስገድ አልተባልክም። ሰማይን አውርድ ነው የተባልከው። ሰማይን አምጣ ነው የተባልከው። ሰማይን ደግሞ ቴዲ ኢዮብ 23 ላይ አይደለኝ፣ ኢዮብ 23 ላይ ሼላ ባሳካታ አያያያያ። ከዚህ በኋላ ሱሪ አጨርስም፣ ሱሪ አጨርስም፣ ሱሪ አጨርስም። ጩና አሜን በሉ እባክህ። አካባቢ አትበጠብጥም። ተነስ ተነስ ብለህ አጭር ነገር ብለህ ለውጥ ታመጣለህ። ትንሽ ነገር ተናግረህ ለውጥ ታመጣለህ። Because ይዘህ የምትመጣ ነብዩ እሳት ነው። ነብዩ እሳት ነው። ክንዴ በአሕዛብ ላይ ትፈርዳለች ሲል በአንድ አፍ ብሎ ወሰደ ከእግዚአብሔር አፍ። ከዛ መለሰና ክንድ ትነሳ ነው። አሁን እግዚአብሔር ሰማይ ሆኖ ሲሰማ የነብዩን ጸሎት የሚሰማው አንድ ዝም ብሎ የሆነ ቦታ የተንበረከከ ተነስ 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 እያለ የሚጮህ ሰውዬ ሳይሆን ያለውን መልሶ የሚል ሰው። በነገራችን ላይ የተናገረውን ስትጸልዩ ፍቃዳችሁን አታስፈጽሙ፣ ፍቃዱን ነው የምታስፈጽሙት። ማለት ጸሎት ማለት የሰው ፍቃድ የሚፈጸምበት መሳሪያ አይደለም። በጸሎት ውስጥ የሰው ፍቃድ የለም። ለምን? በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች በምድር ትሁን። ለምድር የሚያዋጣው የሰማይ ፍቃድ በምድር ሲሆን ነው። የሰው ፍቃድ ለምድር አያዋጣም። የተባበሩ መንግስታት ፍቃድ ለምድር አያዋጣም። የምድር ፈውስ የሚሆነው የሰማይ ፈቃድ፣ እግዚአብሔር ጋር ያለ ፈቃድ ወደ ምድር ሲመጣ ማንም የሚያመጣው ሐሳቡን የሚያውቁ፣ ተስፋውን የሰሙ፣ ትንቢቱን የሰሙ፣ ቃሉን የሰሙ እኔ ነኝ የሚል አንድ ሰው ባልጮ ሼላባስ ዛሬ ይሄ ቃል እሳት ሆኖ ይግባባችሁ። ይኸውላችሁ ዛሬ የፈረሰ መሰዊያ ቤታችሁ ገብታችሁ እንደገና የምታድሱበት፣ ከዚህ በኋላ ያሰብከው የምትጸልይበት አይደለም፣ የመሰለክ የምትጸልይበት። ጸሎት ከአልጀዚራ ቲቪ አይወሰድም፣ አይወሰድም። ሁኔታ አይደለም የሚያጸልይ፣ የሚያጸልይ ያለው ነው። For example እኔ በምድር ላይ ይሄንን አደርጋለሁ ካለ ትይዛለህ። አሁን ብዙ አታወራም። እሱን ይዘህ ነው የምትታገለው ብለሃል እያልክ። ቆይ አንድ ምሳሌ ቴዲ፣ ኢዮብ 23 ቶሎ በል። ኢዮብ 23፣ ወይኔ ሰዓት ሰዓት። ቴዲ፣ ኢዮብ 23 ከአንድ ጀምረህ ቶሎ በል።
ኢዮብም መለሰ እንዲህ አለ፣ ዛሬ ደግሞ የሐዘን እንጉርጉሮዬ ገና መራራ ነው።
እሺ።
እጁ በለቅሶ ጩኸቴ ላይ ከብዳለች።
እሺ።
እርሱን ወዴት እንዳገኘው ምን ነው ባወቅኩ።
Okay፣ በአጭሩ እሱን ወዴት እንደምታገኙ የምታውቁ ዛሬ የት ነው የምታገኙት? አይ በቃ ምንም ችግር የለም። እግዚአብሔርን ማግኘት አሁን አይከብድም። የእናንተ መገኘት ነው የሚከብደው። አሁን በነገራችን ላይ ሰው አይደለም እግዚአብሔርን እየፈለገ ያለው፣ እግዚአብሔር ራሱ ነው። አንድ ልጅ መጣና እንትን የተበላሸ፣ እንትን የተበላሸ፣ እንትን ስራ የተበላሸ፣ ምናምን የተበላሸ አለኝ። በቃ እግዚአብሔር ናፍቀከው ይሆናል አልኩት። ምን ማለት ነው መናፈቅ? ድምፅን ከሰማ ስለቆየ አንዳንድ ነገር ይዞብህ እንድትመጣ ነው። በቃ ልጀምር አልጀምር፣ በቃ ድምፅን ሲሰማ ይለቅልሃል። ጠፍተሃል ከመሰዊያው፣ የለም መሰዊያው ጋር። እና ኢዮብ አሁን ኢዮብ ይኸውላችሁ ቆስሏል፣ ምን ደምቷል፣ ሚስቱን አጥቷል። እናንተ ሰዎች ሰው ሲቆስል ሲደማ ልጁ ሲሞት እኔ ብሆን ማረገው ማን ነው ያቆሰለኝ? ማን ነው የደበደበኝ? ማን ነው? ሴጣን ይምታው፣ ሴጣን ያቁስለው፣ ማንም ያቁስለው። በነገራችን ላይ የኢዮብ መጽሐፍ ትልቅ ክርክር አለበት። አንዳንድ ሰው የኢዮብ መጽሐፍ የእግዚአብሔር ፈቃድ ይላል፣ አንዳንዱ እግዚአብሔር አያውቅም፣ እግዚአብሔር በሰው ላይ ክፉ አይመጣም፣ whatever። ግን እኔ ኢዮብ ለመጣበት ችግር ሁሉ የት ባገኘሁት የሚለው እግዚአብሔር ነው። እውነቱን ነው። መፈለግ ያለበት አሁን ያጣውን ሀብት አይደለም። ለካ ገንዘብ ሲጠፋ ገንዘብ ከመፈለግ አይጀመርም፣ እግዚአብሔርን ከመፈለግ ነው የሚጀምረው። ማለት ሚስት ያጣ ሰው፣ ልጅ ያጣ ሰው ሌላ እያገባ አልሞከረም። ቁስሉ ያለው ነገር እያፈሰሰ አልሞከረም። የት ነው ማገኘው? ለካ ለውጥ የሚጀምረው እሱን ከመፈለግ ነው። የት ነው ያለው እግዚአብሔር? የቱ ጋ ነው? እስቲ ጩና አሜን በለው። የቱ ጋ ነው? የቱ ጋ ነው እግዚአብሔር ያለው? እንዴት ነው ማለት ኢዮብ እየፈለገ ነው። የችግሩን መልስ ሰጪ፣ የችግሩን መፍትሄ ሰጪ፣ የጨለመበት ሰውዬ የሚያነጋለትን አምላክ እየፈለገ ነው። ቀጥል ቴዲ፣ እየፈለገ ነው። ቀጥል ቀጥል ቀጥል።
እርሱን ወዴት እንዳገኘው ምን ነው ባወቅኩ።
እሺ።
ወደ ተቀመጠበት ስፍራ ምን ነው በደረስኩ።
Okay፣ እናንተ በቃ አጠገባችሁ ያለውን ሰው አንተ በቀላሉ ትደርሳለህ በሉት። አሁን ምን ነው በደረስኩ ላንተ አይሰራም በሉት። በሉት ኧረ በኢየሱስ ስም ምን ነው በደረስኩ ላንተ አይሆንም በሉት። Already በክርስቶስ ኢየሱስ በሉት። በጸጋው ዙፋን ፊት እምነት በእምነት ጸጋ በሚያስፈልግ ጊዜ any time የመቅረብ ስልጣን አለ። ቀጥል ቴዲ ቀጥል።
በፊቱ ሙግቴን አዘጋጅ ነበር።
This is the point። እግዚአብሔርን አግኝታችሁ ዝም ብሎ ማውራት አይቻልም። ሙግቴን በፊቱ አቀርብ ነበር። ቀጥል ቴዲ። ከዛ
አፌንም በማስረጃ ሞላው ነበር።
አጠገባችሁ ያለውን ሰው ጸሎት ማስረጃ ይፈልጋል በሉት። በሉት ነገር ማስረጃ ይፈልጋል።
እንደ ጥሩ ጠበቃ ችሎት ገብቶ እንደ እብድ አውርቶ የሚያሸንፍ ጠበቃ የለም። አንቀጽ ጠቅሶ ሙግት አቅርቦ case ኡን በተጨባጭ አሳምኖ የሚያሸንፍ ጠበቃ እንጂ የባጥ የቋጡን እያወራ የሚያሸንፍ ጠበቃ የለም። የሚያሸንፍ attorney የለም። እንደ ጥሩ ጠበቃ ወደ እግዚአብሔር ስትመጣ ማስረጃ ይዘህ መምጣት አለብህ። እግዚአብሔር ጋር ደግሞ የምታመጣው ማስረጃ ማሳዘን አይደለም፣ መቅለስለስ አይደለም፣ መሽኮርመም አይደለም። ያለውን ነገር ይዘህ መምጣት ነው። እስቲ ጩና አሜን በለው። የኛ ችግር ኢትዮጵያዊ ሆነን ስላደግን ከልጅነታችን ጀምሮ ሙዝ ሲከለክሉን ስናለቅስ፣ ዳቦ ሲከለክሉን ስናለቅስ፣ ስናለቅስ አባብለው ሲሰጡን፣ ስናለቅስ አቅፈው ሲሰጡን መቀበል የለመድነው በእንባ ነው፣ በማልቀስ ነው፣ በማስቸገር ነው። እቤት አልመጣም፣ አመሻለሁ፣ በጊዜ አልገባም በሚል ነው። ይሄንን ፎርሙላ ቤተ ክርስቲያን ይዘህ መምጣታችን አሁን ስላሳዘንከው ዘንበል የሚል አምላክ የለም። ስለተቅለሰለስክ የለም። ያለውን ይዘህ ነው የምትመጣው። ትንቢቱን ይዘህ ነው የምትመጣው። ተስፋውን ይዘህ ጩና እግዚአብሔርን convince ታደርገዋለህ ብልሃል ስትለው። ለምን አንድ ከባድ ጥቅስ አላሳያችሁም? ቴዲ አንድ ጥቅስ፣ ይሄ ጥቅስ I love it። ዘኍልቍ ምዕራፍ፣ ይቅርታ፣ ዘጸአት ምዕራፍ 32። የእስራኤል ሰዎች ጥጃ አመለኩ። ሙሴ ተራራ ላይ ወጥቶ ጠፋባቸው። ከኔ ጋር ናችሁ? አልሰማችሁኝም? የሚመራቸው ሙሴ ሕግ ሊቀበል የት ወጣ? ሲወጣ ነገር ዓለሙ ጨለመባቸው። ለምን? እግዚአብሔርን በሙሴ ስለሚያውቁት። ሙሴን ስታጡ ግራ የሚገባችሁ ሰዎች ጌታን ትቀበላላችሁ። የዚህ ዘመን ከባድ ችግር ሙሴዎች ናቸው። ሙሴ ዞር ሲል ምጠፉ፣ ሁሉም የየራሱ ሙሴ አለው። እንመለስ ወደ ግብፅ አሉ። አምላካቸው በክብሩ ተራራው ላይ እያለ ሕግ ሊሰጣቸው መመሪያ ሊሰጣቸው ከሙሴ ጋር ሊያወራ ጠርቶት እንመለስ አሉ። ቀጥል ቴዲ። Now ለመመለስ ደስ የሚለኝ ጥጃ ሰሩ። ለምን ብዬ ሳስብ እግዚአብሔር ለመመለስ አይሰራም፣ ወደፊት ለመቀጠል ነው የሚሰራው። ከዛ እግዚአብሔር አየ፣ ሙሴን ቶሎ ውረድ አለው። በግብፅ ያለው ሕዝብ፣ ከግብፅ የወጣው ሕዝብ ጥጃ እያመለከ ነው፣ ቶሎ ውረድ አለው። ሙሴ ሮጦ ወረደ። ከዛ ሙሴና እግዚአብሔር ማውራት ጀመሩ። ቴዲ አንብበው፣ ከታች ጀምረህ አንብበው። ሙሴና እግዚአብሔር ማውራት ጀመሩ።
ሙሴም በጠላቶቻቸው ፊት እንዲነውሩ አሮን ስድ ለቋቸዋልና ሕዝቡ ስድ እንደቆመ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ።
እሺ።
የሌዊ ልጆች ሁሉ ወደ እርሱ ተሰበሰቡ። እርሱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፉን በወገቡ ላይ ይታጠቅ፣ በሰፈሩ ውስጥ በዚህና በዚያ ከበር እስከ በር ተመላለስ።
እሺ። እሺ። እሺ።
የእናንተም ሰው ሁሉ ወንድሙን የወዳጁንም ጎረቤት ይግደል አላቸው።
እሺ። ከስንት ጀምረህ ቴዲ? ቁጥር 9ን አንብበው። 9።
እግዚአብሔርም ሙሴን እኔ ይህንን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ።
ቆይ እስቲ አንድ ሰማይና ምድርን የሰራ አምላክ አንድ ሙሴን ተወኝ እያለ ነው። ማለት እግዚአብሔር ሄዶ ለማጥፋት ማንም ማለፍ አለበት። አቅም ስለሌለው አይደለም። ሙሴ መሃል ላይ ገብቷል። Position ህ እኮ ነው ያንተ። አንተ እኮ በምድራችንና በእግዚአብሔር መሃል መግባት ያንተ እኮ ስፍራ ነው። አንተ እኮ ፌስቡክ ላይ ገብተህ እብድ ሰውዬ የጻፈው ጽሁፍ ላይ ምንም አይታወቅ፣ የት እንዳለ ማይታወቅ፣ አቋሙ ማይታወቅ፣ እምነቱ ማይታወቅ ሰውዬ በቸከቸከው ነገር ላይ ገብተህ ምን አባህና ነው የማለት position አልተሰጠህም። ያንተ position እግዚአብሔር በጥፋት ሲመጣ መንገዱ ላይ ቆመ፣ መሰዊያ ላይ ቆመ፣ መንገዱን እየዘጋ እግዚአብሔርን ወደ ምህረት ማምጣት። አየህ፣ ያንተ ስራ መንፈሳዊ ፖሊስነት ነው። ጩና አሜን በል። ማንም የማይዘውን እግዚአብሔር ቢመጣ ማንም ሊያስቆም ሙሴ እንዴት ሙሴ ተወኝ እያለ ህዝቡ ለካ ያለው በሙሴ ነው። ወይኔ አንተ እኮ የብዙ ሰዎች የመኖር ምክንያት ነህ። ነፍሳቸውን የማቆየት፣ ዘመናቸውን የማርዘም፣ የምጠራው ስም ይሰራል። እስቲ ጩና አሜን በል። ያንተ እኮ ፋይዳ ለሀገር ነው ትንሽ፣ ለእግዚአብሔር ትልቅ ነው። ለኢትዮጵያ እኮ ፋይዳ ትልቅ ነው። ተወኝ፣ እሺ ቀጥል ቴዲ፣ ቶሎ በል።
ሙሴም በእግዚአብሔር በአምላኩ ፊት ጸለየ አለም።
አጠገባቸው ያለውን ሰው መብት አለህ የመጸለይ በሉልኝ። ሙሴም በአምላኩ በእግዚአብሔር ፊት ምን ብሎ ጸለየ ቴዲ?
አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣው በሕዝብህ ላይ ስለምን ተቃጠለ?
እሺ።
ግብፃውያንስ በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ?
ቆይ ቴዲ፣ እንዲህ አይነት ጸሎት አለ። አሁን እዚህ ጋር ሙሴ የጸለየው ጸሎት ጥሩ ነው፣ ግን እግዚአብሔርን የሚያሳምን አይደለም። ምንድን ነው ያለ ያለው? ልክ እኛ አንዳንዴ የምንጸልየው ጸሎት አይነት ነው። ጌታ አንተን ካመንኩ ስንት ዓመቴ ነው? አንድ እኮ 30 ሆኖኛል። እና እኔ ብጎሳቆል ትያማሩ ምን ይላሉ? ያንተ ስም በእኔ ይከብራል ጌታ። እስቲ ስለ ትያ አማሩ ብለህ የኔ ነገር ዝም ብለህ አቃናው። Convincing ማለት አሁን ሙሴ እያለ ያለው ግብፃውያኖች እኮ ስታወጣቸው ታገባቸዋለህ ብለው ይጠብቃሉ። እዚህ እኮ ብገላቸው ማግባት አቃተው ይሉሃል። እግዚአብሔር ብዙ በይሉሃል አይመራም። እግዚአብሔር ሆይ ጓደኞች እኮ ጫማው አለቀ ይሉሃል። ጫማ ነገር ብትለው ምንም አላለም እግዚአብሔር። ግብፃውያኖች እንዲህ ይሉሃል፣ ጎረቤቴ እኔ እንዲህ ቢሆን እንዲህ ትላለህ፣ እናቴ እኮ እንዲህ ቢሆን። በመሰረቱ እሺ እግዚአብሔር ምንም አላደረገም። ቀጥል ቴዲ።
ከመዓትህ ተመለስ፣ ለአሕዛብም በክፋታቸው ላይ ራራ፣ ለሕዝብህም በክፋታቸው ላይ ራራ። ዘራችሁን እንደ ሰማይ ከዋክብት
ቀስ ቴዲ መዘዘ ቃል እንዴ አለ። የምን ግብፃውያኖች እንዲህ ይሉሃል ነው? ግብፃውያኖች እንዲህ ይሉሃል ከማለት አንተ እንዲህ ብለሃል ይሻላል። ለዚህ አታጨበጭቡ፣ ለዚህ አታጨበጭቡ። እግዚአብሔር ይቅር ይበላችሁ። ግብፃውያኖች እንዲህ ይሉሃል አያዋጣም አለ ሙሴ። ምን ልበለው? ለአብርሃም እንዲህ ብለሃል ይሻላል፣ ለይስሐቅ እንዲህ ብለሃል ይሻላል፣ ለያዕቆብ እንዲህ ብለሃል ይሻላል፣ ለኢትዮጵያ እንዲህ ብለሃል ይሻላል። አሁን ሰው እግዚአብሔርን የሚለውን ወሬ ይዤ ሳይሆን የምመጣው ራሱ የተናገረውን ቃል ጩኸና ምን ልበለው? አንድ ሰው አንድ ጮ አሜን ይበል።
አሜን።
ወይኔ ይሉሃል። ይሄ ሰውን ነው convince የሚያደርገው። ሰው ለዝናው ለስሙ እንዲህ ይሉሃል ከተባለ የሆነ ነገር ያደርጋል። ታውቃላችሁ፣ ለስሙ ሟች ሰው ነው። እግዚአብሔር ሲጀመር ለስሙ ሞቶም አያውቅም አይሞትምም። ስሙ ሰው ሳይኖር ነበረ፣ ሰው እያለ ይኖራል። ማንም ዝቅ አያደርገውም፣ ማንም ከፍ አያደርገውም። የነገስታት ንጉስ፣ የጌቶች ጌታ፣ በሰው ሁኔታ ስሙ ዝቅ የማይል በሰው ቆይ አንተ ያቀለቃችሁ እናንተ የፈለገ ደረጃ ብትደርሱ የእሱ ስም አሁን ካለበት ደረጃ ከፍ አይልም። እሱ ስሙ ከፍ ላይል ከፍ ብሏል። ዝቅ ላይል ስሙ ከፍ ብሏል። እና ይለዋል አቁሜ ብለሃል ልበለው አለ። ምን አለው ቴዲ አንብበው።
ይህችን የተናገርኳትን ምድር ሁሉ ለዘራችሁ እሰጣለሁ ለዘላለምም ይወርሳታል ብለህ በራስህ የማልክላቸውን ባሪያዎችህን አብርሃምና ይስሐቅን እስራኤልንም አስብ።
ፓ ፓ በቃ ጌታ ሆይ የማልከውን አስብ። ለአብርሃም እኮ አጠፋቸዋለሁ አላልክም። ለይስሐቅ አጠፋቸዋለሁ አላልክም። ቢያጠፉም እንደሚጠፉ አላወራ። እግዚአብሔር ወዲያ ምን እንዳደረገውት ምን አደረገ ቴዲ?
እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ።
ጸሎትን እርግጠኝነት ውስጥ ስለምንጸልየው ጸሎት መልስ የምናውቀው ጸልየን ከተመለሰ በኋላ አይደለም። ስንጀምር መልሱን አውቀን መጀመር አለብን። እንዲህ እንዲሆን ከፈለክ እሱ ካለው ነገር ጀምር፣ ከተናገረው ነገር ጀምር። ሶስት ነገር ልንገራችሁን አልጨርሱ የሳመ ልቀጥለው።
በቃ ትቻለሁ አለ እግዚአብሔር። እኔም እዚህ ጋር ላቁም። ግን ሶስት ነገር ልንገራችሁ። በጣም ያልተጠቀምንበት ትልቅ ስራ ልንሰራበት የምንችልበት ነገር ቢኖር ጸሎት ነው። Church ውስጥ የባከነ ግን ትልቅ አቅም ጸሎት ነው። አሁን ያለብን ችግር አለመጸለይ ብቻ አይደለም፣ እንዴት መጸለይ እንዳለብን አለማወቅ ጭምር። ባህላዊ ጸሎት ብዙ ነው ያለው። Cultural prayer ከአንድ ሰውዬ ያየ ነው። እኔ አንድ ሰሞን አጋንንት ሲወጣ ካያችሁ ተያያዙ ይባላል እና ይሄን ነገር doctrine እስኪመስል መንፈስ ቅዱስ ተያያዙ ካለበለዚያ አጋንንት አያወጣም ያለ እስኪመስል ድረስ እና ማን ነው የጀመረው? ቄስ በሊና ናቸው። ቄስ በሊና መካነ ኢየሱስ ሲያያይዙ ያ ስጦታ ያልነበረ ወንድም ይገለገል ነበር። ያንን አየወጣና ያ ወንድም ደግሞ ወደዛ አገልግሎት ሲመጣ ማያያዝ ጀመረ። ስናያያዝ እና አጋንንት የሚወጣው በኢየሱስ ስም ሳይሆን በመያያዝ እስኪመስል ድረስ በመያያዝ አልቀን ነበር። አሁን አሁን መያያዝ አቁመናል። እግዚአብሔር ይመስገን። ማለት ባህላዊ የሆኑ ነገሮች መቆም አለባቸው። ክብር ለኢየሱስ ይሁን። ሶስት ተነስ ተነስ ብሎ ሲያስነሳ ተነስ ተነስ ሶስት ጊዜ ተነስ ብሎ ሰው እግዚአብሔርን ክንዱን ያስነሳል። ከዛ ምን እንደሆነ ልንገራችሁ፣ በዚህ ልዝጋው። በተስፋ ቃሉ ስለጸለየ የኢሳይያስ ጸሎት መልስ። በነገራችን ላይ እቺ የመጨረሻ ነች። እችን ስነግራችሁ ፈጥሬ እንዳይመስላችሁ ብዙ የመጽሐፍ ቅዱስ commentary አንብቤ ከፈለጋችሁ next week ቃል እገባላችኋለሁ። Commentary ዎችን አመጣና እዚህ እናንተ ፊት እንዲነበብ አደርጋለሁ። ኢሳይያስ የእግዚአብሔር ክንድ ሆይ ተነስ ካለ በኋላ ቁጥር 14 ሄደ። የጸሎት መልስ።
ምርኮኛ ፈጥኖ ይፈታል።
የጸሎት መልስ ነው። ምርኮኛው ፈጥኖ ይፈታል። ቁጥር 17 ሄደ።
ከእግዚአብሔር እጅ የቁጣውን ጽዋ የጠጣሽ ኢየሩሳሌም ሆይ ንቂ፣ ንቂ፣ ቁሚ፣ የሚያንገደግድን ዋንጫ ጠጥተሻል፣ ጨልጠሽማል።
ይሄንን ቃል ዛሬ አንድ commentary ሳነበው ኢሳይያስ የጸለየው ጸሎት እንደተሰማ እርግጠኛ ስለሆነ ይላል ኢየሩሳሌምን በመከራ ከተንገላታችበትና እንደተዘረረች ሴት አድርጎ ካሰበበት ተነሽ እያላት ነው አለ። ቁሚ ቁሚ፣ ዘመን መጥቶልሻል። ክብር ለኢየሱስ ይሁን። አዲስ ቀን አዲስ ምዕራፍ መጥቷል። ሚስጥሩ ምንድን ነው? ክንዱ ተነስቷል። በተጸለየው ጸሎት ክንዱ ተነስቷል። ያንን እግዚአብሔር ክንዴ አሕዛብ ላይ ይፈርዳል የሚለውን ተስፋ ይዞ መጥቶ ኢሳይያስ እንደ እግዚአብሔር ቃል ጸልዮ እንደ ተስፋው ጸልዮ በእስራኤል ላይ የሁሉ ለውጥ መጣ። ቁጥር 21 እና 22 ቴዲ።
ለዚህም ያለ የወይን ጠጅ የሰከርሽ አንቺ ችግረኛ ይህን ስሚ።
እሺ።
ስለ ወገኑ የሚሟገት አምላክሽ ጌታሽ እግዚአብሔር እንዲህ ይላል፣ እነሆ የሚያንገደግድ ጽዋ የቁጣዬንም ዋንጫ ከእጅሽ ወስጃለሁ፣ ደግመሽም ከእንግዲህ ወዲህ አትጠጪውም።
እሺ። Wow! ኢየሩሳሌም ሆይ መከራሽን ቀይሬያለሁ፣ ደግመሽ ከዚህ በኋላ የዚህ አይነት ጽዋ አትጠጪም። Point ኡ ጸሎት ነው፣ ጸሎት ነው ወገኖቼ። እችን ልናገርና አልጨርስ። ጸሎትን በአግባቡ የሚጸልዩ ሰዎች ጥቂት በኢትዮጵያ ላይ ከተገኙ የኢትዮጵያ መልክ ይቀየራል። የ church መልክ የዚህ አይነት አይሆንም። ጸሎትን እንደ እግዚአብሔር ቃል የሚጸልዩ ሰዎች በመደጋገም የሚጸልዩ አይደለም፣ አሰልቺ የሆነ ጩኸት የሚጮህ አይደለም። Effective በእግዚአብሔር ተስፋ ላይ የተመሰረተ ጩኸት የሚጮሁ ሰዎች ካሉ ይኸውላችሁ፣ በመጀመሪያ ደረጃ ሰው ተስፋው ላይ ቆሞ ሲጸልይ የማይደክምበት ምክንያት አለው፣ የማይታክትበት ምክንያት አለው። ማለት ታስታውሳላችሁ፣ ለኤልያስ እግዚአብሔር ዝናብ እሰጣለሁ ያለው፣ ዝናብ እሰጣለሁ አለው። ኤልያስ ያንን ተስፋ ተቀበለና ጸሎት ጀመረ። ኤልያስ አሁን ቀርሜሎስ ተራራ ላይ ወጥቶ የሚጸልየው እግዚአብሔር ዝናብ እሰጣለሁ ስላለው እንጂ እሱ ሊጸልይ ፈልጎ አይደለም። ልክ ከእግዚአብሔር አፍ ዝናብ እሰጣለሁ የሚል ቃል ሲመጣ 450 የበኣል ነቢያት አሳረደ። ቀርሜሎስ ተራራ ላይ ወጥቶ መጸለይ ጀመረ። ተስፋው ላይ ቆሞ ቃሉ ላይ ቆሞ ነው መጸለይ ጀመረ። ልክ ቃሉ ላይ ቆሞ መጸለይ ሲጀምር ሂድና ብላቴናውን ዝናብ ያለው የለም አለው። ኤልያስ መጸለይ ቀጥሏል። ሂድና አሁንም ያለው የለም አለው። መጸለይ ቀጥሏል። ለምንድን ነው የዚህ ልጅ ድምፅ ያላደከመው? ቀድሞ የሰማው ድምፅ አለ። ሰው ቀድሞ የሰማው ተስፋ ካለ ሌላ ድምፅ አያዳክመውም። በሌላ ድምፅ አያዳክም። ለጌታ ክብር አጨብጭቡ። Prayer ማለት እሱ ነው። ሃሌሉያ። በዚህ ላክትም እባካችሁ ልለምናችሁ፣ በተስፋው ላይ ቆሞ መጸለይ ከተማራችሁና ከለመዳችሁ ተስፋውን በማስተዋል መስማት ትጀምራላችሁ። አንዳንዴ እግዚአብሔር የሚናገራቸውን ነገሮች እንደ ቀልድ ነው የምናየው። ስለ አገር የሚያወራውን፣ ስለ ሰው የሚያወራውን፣ ስለ ትውልድ የሚያወራውን በአግባቡ አንሰማም። ለምን? በሱ ጉዳይ ከእግዚአብሔር ጋር ነገ በጸሎት እንደምንገናኝ አናውቅም። Entertainment ነው ሁሉ ነገር፣ መዝናናት ሆኗል። እግዚአብሔር የተለያየ ጊዜ እዚህ እንኳን መድረክ ላይ ብዙ ነገር ብሏል። ይሄ ነው ጓዳ ያለ መሰዊያ ላይ መጥተህ effective የምትሆነው እዚህ ጋር የሰማውን ነገር ይዘህ እዛ ጋር ስትገባ ነው። ስለዚህ ቃሉን ይዘን ተስፋውን ይዘን ነው መጸለይ ያለብን። በነገራችን ላይ ስለ ኢትዮጵያ ብዙ ነገር ተብሏል። የቱ ልክ ነው የቱ ልክ አይደለም እኔ አላውቅም። ግን ልክ የሆኑ ነገሮች ተነግረዋል። ማምናቸው ልክ ትንቢቶች አሉ። ማምናቸው ብቻ አይደሉም፣ እጠብቃቸው። አሁን ያለችው ኢትዮጵያ የትንቢቷን መልክ እንድትይዝ ጩኹና አሜን በሉ። ማለት አሁን ያለች ኢትዮጵያ ማንንም የማትመስል ትንቢቷን የምትመስል ኢትዮጵያ፣ እሷ ኢትዮጵያ እንድትመጣ ተስፋውን የሰሙ ሰዎች የሚጫወቱት ሚና ቀላል አይደለም። ተስፋው ያላቸው ሰዎች፣ እግዚአብሔር ሲያወራ live የሰሙ ሰዎች እነሱ ናቸው መሰዊያው ጋር መጥተው ከራሱ ጋር ታግለው ያችን ኢትዮጵያ እግዚአብሔር እንዲፈጥራት የሚያደርጉት። ደግሞ አንድ ነገር ልንገራችሁ፣ የእኛ መዳን ከየትም አይመጣም። ከምስራቅ የለ ከምዕራብ የለ። የኢትዮጵያ መዳን እሷ ከምትጠብቅበት አቅጣጫዎች አይመጡ። In fact ማንኛውም ሰው ልክ ነው። ማንኛውም ሰው ልክ ነው። አሁን ፖለቲከኞች እንደ ፖለቲከኛ የሚያስቧቸው ዘዴዎች ለእነሱ ልክ ናቸው። እኛ ደግሞ እንዳማኝ የኢትዮጵያ መዳን ከእግዚአብሔር ይመጣል ብለን ነው እናምን። ይሄ ነው ተስፋችን። እዚህ የምንሰበሰበው ተራ ጨዋታ ተጫውተን ልንለያይ አይደለም። እግዚአብሔር የሚለውን ሰምተን በአገር ላይ ፋይዳ ያለው ለውጥ ልናመጣ ነው። ስለዚህ you are warrior፣ warrior ናችሁ፣ ሰራዊት ናችሁ። እናንተ ሃይማኖተኞች አይደላችሁም። እቃቃ የምትጫወቱ ሰዎች አይደላችሁም። የምድርን መልክ የምትለውጡ ሰዎች፣ የምድርን ቅርጽ የምትለውጡ፣ ጩኹና አሜን በሉ። ስለዚህ ትልልቅ ሰዎች ናችሁ። ሁሌ ድሮ ምላችሁ ቃል አለ። አሁን ሰው ሲገባ ውሪ ነው የምንመስለው። ውሪ አይደለንም። እኛ ሰራተኞች ነን። ከሰማይ ጋር አብረን የምንሰራ፣ አምላክን ማናገር የምናቅ አምላክ ያለን፣ የሚሰማ የሚናገር አምላክ ያለን፣ ጩኹና አሜን በሉ። በዚህ spirit ብንቃኝ ጥሩ ነው። ስለዚህ አሁን አንድ እንደ ፓስተር ሚኪ ምከረኝ ካላችሁኝ እስቲ የእንትን ኦንላይን ቀነስ አድርጎ የፌስቡክ አትጣዱ እስቲ። አንደኛ አያንጽም። አንድ የሚያንጽ ነገር አንብባችሁ አሜን ሳትሉ ዘጠኝ የሚያፈርስ ነገር ተከታትሎ ይመጣል። ተስፋ አስቆራጭ ነገር ብቻ፣ ጨለማ ብቻ፣ ስድብ ብቻ፣ ሟርት ብቻ። እስቲ ይሄንን እንተውና ሌላ ዲሽ እንክፈት፣ ሌላ ኦንላይን እንሁን። ወገኖች፣ እዚያ የተቀመጥንበት ሰዓት እግዚአብሔርን ብናወራበት ብዙ ነገር በሕይወታችን እናደርግበታለን። እግዚአብሔር ይረዳናል። የሰማይ አምላክ ያከናውነናል። ስለዚህ አጠገባችሁ ያለውን ሰው ተስፋ ቃሉን ይዘህ ጸልይ በሉት። ያኔ በሉት እግዚአብሔር ይንቀሳቀሳል። እንዳሰብከው አትጸልይ በሉት። እንዳለ ጸልይ። ይለዋል እያልክ አትጸልይ። ብለሃል እያልክ ጸልይ። ተናግረሃል እያልክ ጸልይ። ቃል ተናግረሃል ብለህ ጸልይ። እግዚአብሔር ይረዳናል። ጌታ ይባርካችሁ። አዳዲስ ሰዎች ወደ ኋላ ቅሩ። ለዛሬ አዲስ የሆናችሁ ሰዎች ወደ መድረክ ኑ፣ ሌሎቻችሁ ሂዱ።